ቻይና ሁለት የሐሰት ባንክ መስራቾችን በእስራት ቀጥታለች። በናንጂንግ ከተማ የሚገኘው ፍርድ ቤት ሁለቱን ግለሰቦች በገንዘብ ማጭበርበር ወንጀል የእስር ቅጣት አስተላልፎባቸዋል። ዜንግና ሂ የተባሉት ግለሰቦች በህብረት ስራ ማህበራት መልክ በከፈቱት የሐሰት ባንክ አማካኝነት ነው ወንጀሉን የፈጸሙት ተብሏል። ግለሰቦቹ ተጠቃሚዎቹን የተሻለ የወለድ መጠን ታገኛላችሁ በማለት በባንካቸው እንዲቆጥቡ በማግባባት 435 ሚሊዮን ያን መሰብሰባቸው ተገልጿል። የናንጂንግ ከተማ ፍርድ ቤትም ሁለቱን ግለሰቦች በገንዘብ ማጭበርበር ወንጀል 9ና 9 ዓመት ተኩል የእስር ቅጣት አስተላልፎባቸዋል። በ2012 በግብርና ማማከር በህብረት ስራ ማህበር መልክ የተቋቋመው ማህበር ምንም አይነት የባንክ አገልግሎት የመስጠት እውቅና የለውም። የሐሰት ባንኩ ሙሉ የባንክ አገልግሎት መስጠት በሚያስችል መልኩ የተደራጀ ሲሆን በባንኩ ገቢ የተደረገ የቁጠባ ሂሳብ ማመሳከሪያ እንዳለውም ነው የተገለጸው። በዚህ መልኩ ከተሰጣቸው ፍቃድ ውጪ በመንቀሳቀስም በሐሰት ባንኩ ከቆጠቡ 400 ደንበኞች 63 ሚሊዮን የአሜሪካ ዶላር ሰብስበዋል። የቀድሞ የድርጅቱ ሰራተኛ የሆነ ግለሰብ በሰጠው አስተያየት ደግሞ ደንበኞች ሊቆጥቡ ሲመጡ ጥያቄን እንዳይጠይቁና ከጠየቁም ዝርዝር ማብራሪያ ከመስጠት እንዲቆጠቡ ይደረጉ ነበር። የሐሰት ባንኩ ድርጊት ሊታወቅ የቻለው በፈረንጆቹ 2014 በባንኩ የቆጠቡና የተባለውን የወለድ መጠን ማግኘት ያልቻለ ግለሰብ ለፖሊስ በሰጠው ጥቆማ ነው። ፖሊስም ጥቆማውን ተከትሎ ባደረገው ክትትል የሐሰት ባንኩን ድርጊት ደርሶበታል።